በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመስከረም ወር የሚነበብ ድርሳነ ቅዱስ ራጉኤል። በስም በአካል ሶስት ቢሆን በባሕርዩ በሕልውና አንድ አምላክ የሚሆን ቅድመ ዓለም የነበረ ለዘላለም የሚኖር በልዕልናው በገዥነቱ ስልጣኑ የከበረ ክብሩ ገናናነቱ መጠኑ በቃል ሊነገር የማይቻል የማይለወጥ የማይናወጥ የማይመረመር እርሱ በአንድነቱ በሦስትነቱ መቼም መች ለዘላለም ጸንቶ የሚኖር መላእክትና ሊቃነ መላእክት የሚሰግዱለት የአማልክት ሁሉ አምላክ የአጋዕዝትም ጌታ በአካል የማይቀላቀል በመለኮት የማይለይ የሚቀርበው የሌለ ብርሃን የማይመረመር ኃይል ገናነቱ ጌትነቱ የበዛ በብርሃኑ ጸዳል የሚያንጸባርቅ አምላክ መኖሩን አምነን ከቅዱሳን መላእክት አንዱ የሚሆን በዓሉ በሚከበርበት በመስከረም አንድ ቀን የሚነበብ የሚነገር የመላእክት አለቃ የቅዱስ ራጉኤል ድርሳን ይህ ነው። ነቢዩ ሄኖክ ከቅዱሳን መላእክት አንዱ የሆነ ጸላኢ ዲያብሎስን የሚበቀለው ቅዱስ ራጉኤል በብርሃናት ሁሉ ላይ የሰለጠነ ነው ሲል ስለሱ ተናገረ። ዳግመኛም ከአዳም ሰባተኛ ትውልድ የሆነ በእግዚአብሔር ፊት ግብሩ ያማረ ስራው የሰመረ እስከዛሬ በሞት ወጥመድ ያልገባና የሞት ጥላ ያላረፈበት ነቢዩ ሄኖክ ከትጉሃንና ከቅዱሳን መላእክት አንዱ ስለሚሆን ስለ መላእክት አለቃ ቅዱስ ራጉኤል እንዲህ አለ። በዚያም ወራት ወደ ምዕራብ በኩል እስከ ምድር ዳርቻ ድረስ ሲሄድ ያለምንም እረፍት እየነደደ የሚገሰግስና የሚሮጥ እሳት ተመለከትኩ። እሱም በመዓልትም በሌሊትም ከቶ ከሩጫ አይቆምም ነበር። ይህ እረፍት ወይም መቆሚያ የሌለው ምንድነው እሱ ስል ጠየቅኩ። በዚህን ጊዜ ከኔ ጋር አብሮ የነበረ ከቅዱሳን መላእክት አንዱ የሆነ ቅዱስ ራጉኤል ይህ ወደ አረብ ወይም ወደ ምዕራብ በኩል እየነደደ ሲያልፍ የተመለከትከው እሳት ለዓለም ሁሉ ብርሃንን የሚሰጥ ፀሐይ ነው ሲል መለሰልኝ። ከዚያም ወደ ሌላ ቦታ ሄድኩና በቀንና በሌሊት የሚንቦገቦግና የሚንቀለቀል የእሳት ተራራ አሳየኝ አለ። ሄኖክ ነቢይ እንግዲህ ከእግዚአብሔር ዘንድ ተልኮ ለጻድቁና ነቢዩ ሄኖክ ምስጢረ ሰማያትን ገልጾ መዛግብተ ብርሃናትን ከፍቶ ላሳየው የሊቀ መላእክት ቅዱስ ራጉኤል ክብሩንና ታላቅነቱን ተመልከቱ። በመዓልትና በሌሊት ያለማቋረጥና ያለማረፍ እየነደደ የሚሮጠውንና የሚገሰግሰውን እሳት አይቶ ይህ የምመለከተው የእሳት ሩጫ ምንድን ነው ብሎ በጠየቀው ጊዜ ይህም እየነደደ ወደ ምዕራብ የሚያልፈው እሳት በዓለም ሁሉ የሚያበራ ብርሃን ነው ብሎ ያስረዳውን ክብሩን ታላቅነቱን እዩ። ዳግመኛም በሌላ ቦታ በመዓልትና በሌሊት የሚነድ የእሳት ተራራ ያሳየውን እዩ ተመልከቱ። እንግዲህ ክርስቲያን የሆነ ሁሉ በፍጹም ልቦናው በፍጹም ሀሳቡ ስለ ፍጥረቱ ሁሉ በእግዚአብሔር ፊት በትጋትና በቅንነት ዘውትር የሚማልዱትን የእግዚአብሔርን የቅዱሳን መላእክቱን መታሰቢያ የሚያደርግ የተመሰገነ ነው። ይልቁንም አብዝተው አስፍተውና አምልተው ለሰው ደህንነትን የሚለምኑ ከሰይጣን ተንኮልና በርኩሳን አጋንንት ከመሳሳት እንድን ዘንድ ወደ ፈጣሪያችን የሚጸልዩ የሚማልዱ ናቸውና መታሰቢያቸውን ማድረግ ይገባል ለዘላለሙ በእውነት። ሁለተኛ ምዕራፍ። ነቢዩ ሄኖክ ቅዱሳን መላእክት ሰው ልጅ ስለሚያደርጉት አማላጅነት ጸሎትና ልመና እንዲህ አለ። በዚያን ጊዜ የብርቱ ነፋስ ሰረገሎች ከምድር ገጽ ላይ ነጥቀው ወደ ላይ አወጡኝና በሰማይ ዳርቻ አስቀመጡኝ። በዚያም ልዩ ልዩ ራእይ ማለት የቅዱሳን ማደሪያቸውን የጻድቃን መኖሪያቸውን አየሁ። ዳግመኛም ቅዱሳን መላእክት ስለ ሰው ልጆች ሲለምኑ፣ ሲማልዱ፣ ሲጸልዩ ዓይኖቼ ተመለከቱ። እዚያም ማደሪያቸው ከንጹሐን መላእክት ጋር መኖሪያቸውም ከቅዱሳን ጋር መሆኑን በዓይኖቼ አይቼና ተመልክቼ አረጋገጥኩ። ስለ ሰው ልጅ ይለምናሉ፣ ይማልዳሉ፣ ይጸልያሉ። ጽድቅ እንደ ጎርፍ በፊታቸው ይጎርፋል፣ ይቅርታም በምድር ላይ እንደሚወርድ ጠል ይንጠባጠባል። እንግዲህ በመካከላቸው እንዲሁ ይሆናል እስከ ዘላለሙ አሜን። እነሆ እግዚአብሔር ከተመረጡ ወዳጆቹ ጋር በትክክል የመኖር ስልጣን እስኪያኖራቸው ድረስ የሰው ልጆች ጻድቃንን በቅዱሳን መላእክቶቹ እጅ ይጠብቃቸዋል። ነቢዩ ሄኖክ ስለ ክርስቶስ ስለ ራሱና ስለ ሌሎችም ከክርስቶስ ጋር ስለሚኖሩ ጻድቃን ሁሉ እንደተናገረ እግዚአብሔር የመረጣቸው ከክርስቶስ ጋር ይኖሩ ዘንድ በእውነት ኅሩይ የተባለ ጌታ ኢየሱስ ክርስቶስ ነው። በዚያም ቦታ የጽድቅና የሃይማኖትን ጌታ ዓይኖች የተመለከቱ በሱም ዘንድ ጽድቅ አለ። ስፍር ቁጥር የሌላቸው የተመረጡ ጻድቃን በፊቱ ይኖራሉ ለዘላለሙ በእውነት አሜን። ሶስተኛ ምዕራፍ። ዳግመኛም ነቢዩ ሄኖክ እንዲህ አለ።
ከእግዚአብሔር የጌትነቱ ዙፋን ስር አንድ ቤት አየሁ። ጻድቃንም ሙሉ በሙሉ እንደ እሳት ብርሃን በፊቱ ያበራሉ፣ ያንጸባርቃሉ። አፋቸው በበረከት የተመላ ነው። በከንፈሮቻቸውም የእግዚአብሔርን ስም ያመሰግናሉ። ጽድቅ በፊቱ ያልፋል፣ ቅን ፍርድ በአደባባዩ ዙሪያ የተመላ ነው። በዚያ አድር ወይም እኖር ዘንድ ወደድኩ። ቤት ማደሪያ ወይም መኖሪያ ይሆን ዘንድ ሰውነቴ ፈጽማ ወደደችው። በመናፍስት ጌታ ፊት ይህን የመሰለ ጽኑ ሐሳብ ነበረኝና በዚያን ጊዜ የእግዚአብሔርን ስም በበረከትና በምስጋና ከፍ ከፍ አደረግኩ። እሱ በይቅርታውና በቸርነቱ ብዛት በበረከት በክብር አጽንቶኛልና ከፍ ከፍም አድርጎኛልና። በዚያም ጊዜ በእርጋታና በዝግታ ሆኜ ዓይኖቼ የምስጋና ደሴት ተመለከትኩ። እኔም እሱም ብሩክ ምስጉንም ነው፣ ቅድመ ዓለም የነበረ መንግስቱም መቋረጥ ሳይኖርበት እስከ ዘላለሙ ጸንቶ የሚኖር ብሩክ ምስጉንም ነው እያልኩ ፈጽሜ አመሰገንኩ። እሱ ዓለም ከመፈጠሩ አስቀድሞ እስከ ልጅ ልጅ ወይም ፍጻሜ ለሌለው ዘመን የሚሆነውን ሁሉ ያውቃልና። ነቢይ ሄኖክ አርምሞ ሥርዓት የሌለባቸው ትጉሃን መላእክት በጌትነት ዙፋን ፊት ቆመው ያመሰግኗል ብሎ እንደተናገረ በእውነትም እግዚአብሔር መላእክት ሁሉ ያለ ሀኬት ያለ ስንፍና እግዚአብሔርን ያመሰግኑታል። አሸናፊ እግዚአብሔር ሆይ ቅዱስ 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 እያልን እናመሰግናለን እያሉ ታላቅ ቃል በሚያመሰግኑበት ጊዜ ምስጋናቸው በሰማይና በምድር ያስተጋባል። በዚያም በፊቱ ቆመው የእግዚአብሔር ስሙ ብሩክ ነው እስከ ዘላለሙ እሱ ምስጉን ነው እያሉ በማመስገን የሚከናወኑትን የምስጋና ስነ ስርዓት ሁሉ ተመለከትኩ። ፊቴ ተለዋወጠ አንጸባረቀብኝም። በእግዚአብሔር የጌትነቱ ዙፋን ፊት በሚቆሙ ስፍር ቁጥር በሌላቸው በእልፍ አእላፋት መላእክት ጉባኤ የተነሳ የማየውንም ወይም የምመለከተውንም ለይቼ ለማወቅ ተስኖኛልና። ዳግመኛም በመላእክት ጌታ ፊት ንዋም ወይም እንቅልፍ ከሌላቸው ወገን ሌሎች አራት ልዩ ልዩ ገጽ ያላቸው ተመለከትኩ። ስማቸውንም ወደ እኔ መጥቶ የነበረ መልአክ እንደነገረኝ ተረዳው፣ አወቅኩ። ልዩ ልዩ ምስጢራትንም ሁሉ ገለጸልኝ። እኔም አራቱ ገጻት በመናፍስት ጌታ ፊት ሲያመሰግኑ ቃላቸውን ሰማሁ። የመጀመሪያው ቃል ወይም ድምፅ ለዘላለሙ ምስጋና የባህሪው የሚሆነው እግዚአብሔርን ያመሰግናል። ሁለተኛም ቃል እስከ ዘላለሙ ክብር ምስጋና ገንዘብ የሆነ እግዚአብሔርን ሲያመሰግነው ሰማሁ። ሶስተኛውም ቃል በምድር ላይ ስለሚኖር ሁሉ ወደ እግዚአብሔር ሲጸልይ ሲለምንና ሲማልድ ሰማሁ። አራተኛውም ቃል አጋንንት በምድር ላይ የሚኖሩ ሰዎችን ኃጢአት ወደ እግዚአብሔር እያዘከሩ ከእግዚአብሔር ጋር እንዳያጣሏቸው አጋንንትን ሲከለክላቸውና ሲያሳድዳቸው ሰማሁ፣ አየሁ። ከቅዱሳን መላእክት አንዱ የሚሆን የመላእክት አለቃ ቅዱስ ራጉኤልም እግዚአብሔርን ስም በመጥራትና በማመስገን የሚማልዱ እንደ ቅዱስ ሩፋኤልና እንደ ቅዱስ ሚካኤል እንደ ቅዱስ ገብርኤልና እንደ ቅዱስ ሳቁኤልም እሱም እንደነሱ እግዚአብሔር ከሰይጣን ወጥመድ ያድናቸው ዘንድ ለሰው ልጆች ምሕረትን ይለምናል። የመላእክት አለቃ የሚሆን የቅዱስ ራጉኤልና የሌሎችንም የእግዚአብሔርን መላእክቶች ሁሉ መታሰቢያ የሚያደርግ ክርስቲያናዊ ሰው የተመሰገነ ነው። ጠላቶቻችን ሰይጣንና ሰራዊቱም ሁሉ እኛን ለማጥፋት በቀንና በሌሊት ከእኛ ጋር ለመዋጋት እንደሚተጋ እሊህም የእግዚአብሔር ቅዱሳን መላእክት እኛን ለማዳን ተግተው ይጠብቃሉና። አራተኛ ምዕራፍ። ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በላከው መልእክት ወንድሞች ሆይ በእግዚአብሔር ጽኑ፣ በችሎታውም ኃይል ጸንታችሁ ኑሩ፣ የእግዚአብሔርም የጦር ልብስ ልበሱ፣ የሰይጣንም ተንኮል ትቋቋሙ ዘንድ እንዳለ። ዳግመኛም ውጊያችሁ ወይም ትግላችሁ ከስጋዊና ከደማዊ ጋር አይደለምና፣ ነገር ግን የጨለማውን የዚህን ዓለም ከሚገዙ ገዢዎችና ባለስልጣን ከሰማይም በታች ባሉ ርኩሳን መናፍስት አጋንንት ጋር ነው እንጂ ብሎ እንደተናገረ። ስለዚህ በዚያች በክፉ ቀን ጠላታችሁን ለመቋቋምና ለመመከት ትችሉ ዘንድ የእግዚአብሔርን የጦር መሳሪያ ያዙ፣ ወገባችሁንም ታጥቃችሁ ቁሙ። የሰላም ጎዳና መዘጋጀት የወንጌልን ቃል ተጫምታችሁ የጽድቅን ጥሩር ተቀዳጁ። ከዚህም ሁሉ ጋር የክፉ ፍላጻ እሳትን ታጠፉበት ወይም ትመክቱበት ዘንድ የሃይማኖትን ጋሻ መከታ አድርጉ። በራሳችሁም ላይ የመድኃኒት ራስ ቁር ተቀዳጁ፣ የመንፈስ ቅዱስንም ሰይፍ ታጠቁ። ይህም የእግዚአብሔር ቃል ነው። ስለ ቅዱሳንም ሁሉ በጸሎትና በልመናም ሁልጊዜ ተግታችሁና አዘውትራችሁ በመንፈስ ጸልዩ። ስለ እኔም ደግሞ ስለ ወንጌሉ ምስጢር ገልጬ አስተምር ዘንድ አፌን ይከፍትልኝና የመናገር ኃይል ይሰጠኝ ዘንድ ጸልዩ አለ። እንግዲህ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች የሰይጣንን ተንኮል አውቀውና ተገንዝበው የመንፈስ ቅዱስን የጦር መሳሪያ በመታጠቅ ይዋጉት ዘንድ ተዘጋጅተው እንዲቀመጡ እንዳዘዛቸውና እንዳስተማራቸው እኛም መድኃኒታችን ክርስቶስን በማመን የሰይጣንን የተንኮል መረብ እንበጥስ ዘንድ የእግዚአብሔር የእግዚአብሔርን ኃይል ጋሻ መከታ አድርገን መጠባበቅ ይኖርብናል። ስለ ሰው ልጅ ደህንነት ወደ እግዚአብሔር በጸሎታቸው እየማለዱ እንድን ዘንድ የቅዱሳን መላእክትን በዓላቸውን ለማክበር እንትጋ። ይልቁንም ስለኛ ይለምንልን ዘንድ ወደ እኛም መጥቶ ይራዳን ዘንድ ክቡር የሚሆን የመላእክት አለቃ የቅዱስ ራጉኤልን መታሰቢያውን በየወሩና በየዓመቱ ማድረግ ይገባናል። እሱ የተቸገሩትን ይረዳ ዘንድ ከፈጣሪው ስልጣን ተሰጥቶታልና። አቤቱ ኃይል የሚገለጥበት የመላእክት አለቃ የሚሆን የቅዱስ ራጉኤል አምላክ ፈጣሪያችን እግዚአብሔር ዓለምን ከነጓዙ ፈጥረህ እያከናወንክ ከዓመቱ የመባቻ ቀን ጀምሮ ከዓመት እስከ ዓመት ያለውን አውደ ወራና አውደ ዕለት ባርከ በማያልቅ ቸርነት የምድርን ፍሬ ባርክ። አሜን። ይልቁንም ለዘላለሙ በነፍስ በስጋ በድንግልና ጸንታ ለምትኖር እናት ማርያም አስራት አድርገህ የሰጣት ኢትዮጵያን ሀገራችንን በሰላም ትጠብቃን ዘንድ በእናት በቅድስት ድንግል ማርያም እና በመላከ ኃይል በቅዱስ ራጉኤል አማላጅነት እንለምናለን እንማልዳለን። ዛሬም ዘውትርም ለዘላለሙ አሜን። በእውነት አሜን አሜን። ይደረግልን። ቅዱስ ራጉኤል ረድኤት በረከቱ ይደርብን። በምልጃ በጸሎቱ በቃል ኪዳኑ ከክፉ ነገሮች ሁሉ ይጠብቀን። ሀገራችንን ሰላም ያደርግልን። ሕዝባችን ሁሉ ከረሃብ ከጦርነት ይጠብቅልን። ዘመን ለፍስሐ እድሜ ለንስሐ ያድለን። አሜን አሜን። ቅዱስ ራጉኤል ረድኤት በረከቱ ይደርብን። በጸሎት አስቡኝ አትርሱኝ ካሉኝ እህት ወንድሞቼ፣ እናት አባቶቼ ከህዝበ ክርስቲያን ይህን ጸሎት ከሚሰሙ ከሚያዳምጡት ህዝበ ክርስቲያን ጋር የቅዱስ ራጉኤል ረድኤት በረከቱ ይደርብን። አሜን። አምላከ ቅዱስ ራጉኤል ጸሎት ልመናችን ባርከ ቅዱስ ተቀበለን። አምላከ ቅዱስ ራጉኤል ማረን ይቅር በለን። አምላከ ቅዱስ ራጉኤል ጸሎት ልመናችን ተቀብለ የኃጢአታችን መደምሰሻ የመንግስተ ሰማያት መውረሻ የዲያብሎስ ድል መንሻ ያድርግልን። አሜን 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 ይደረግልን። እኛ ባጓደልነው በተሳሳትነው ቃላት በገደፍነው በተሳሳትነው ሁሉ ቅዱስ ራጉኤል አባታችን አማቶ አቃንቶ ባርከ ቅዱስ ይቀበለን። አሜን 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 ይደረግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ፣ ጸልዪ ወሰአሊ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን አሜን። ይደረግልን። የቅዱስ ራጉኤል ረድኤት በረከቱ ያሳድርብን። አሜን።